በኦሮሚያ ክልል የተለያዩ ከተሞች የህወሓት ጁንታ ቡድንን በመቃወምና የመከላከያ ሰራዊትን በመደገፍ ህዝባዊ ሰልፎች ተካሄዱ። በባሌ ዞን ሮቤ ከተማ፣ በጅማ ዞን ጅማ ከተማ እንዲሁም በሻሸመኔ ከተማ ነው ሰልፎቹ የተካሄዱት። በሰልፎቹ ላይ የከተሞቹና የየአካባቢዎቹ ነዋሪዎች፣ አባገዳዎችና ሌሎችም የህብረተሰብ ክፍሎች ተገኝተዋል። በሰልፎቹ ላይ ከመከላከያ ሰራዊቱ ጎን እንቆማለን፣ የትግራይ ህዝብ አካላችን ነው፣ ጁንታው ግን ጠላታችን ነው የሚሉና ሌሎችም መፈክሮች ተስተጋብተዋል። ሰልፈኞቹ የህዝብ ጠላት የሆነውን ጁንታውን ለማጥፋት የሚፈለገውን ድጋፍ ማድረጋችንን እንቀጥላለን ማለታቸውንም የኦቢኤን ዘገባ አመልክቷል። በተመሳሳይ በአፋር ክልል የተለያዩ ከተሞች የህወሓት ሽብርተኛ ቡድንን የሚያወግዝና የመከላከያ ሰራዊትን የሚደግፍ ሰልፍ ተካሂዷል። ሰልፉ በአሳይታ፣ ሰመራ፣ ሎጊያን ጨምሮ በክልሉ የተለያዩ ከተሞች ነው የተካሄደው። በሰልፉ ስነ ስርዓት ላይ ይዘው ከወጡት መፈክሮች ውስጥም የተደረገብንን ወረራ እንመክታለን፣ ከሀገር መከላከያና ከክልላችን ልዩ ኃይል ጎን ነን፣ አፋር ላይ የሚወራረድ ሂሳብ የለም፣ አሸባሪው የህወሓት ጁንታ ኢትዮጵያን አያፈርሳትም፣ የሚመራንን በካርዳችን መርጠናል የሚሉ ይገኙበታል። በተመሳሳይም በአማራ ክልል ጎንደርና እንጅባራ ከተሞች ህዝባዊ የድጋፍ ሰልፎች ተካሂደዋል። በአዊ ብሔረሰብ ዞን እንጅባራ ከተማ በተካሄደ ሰልፍ ላይ ከዞኑ ሁሉም ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎችና የእንጅባራ ከተማ ነዋሪዎች ተሳትፈዋል። በዞኑ ከሰባት ቤት አገው የፈረሰኞች ማህበር፣ ከሀገር ሽማግሌዎች፣ ከወጣቶች፣ ከመንግስት ሰራተኞችና ከሌሎች የህብረተሰብ ክፍሎች የተውጣጡ የተለያዩ መፈክሮችና መልእክቶችን አሰምተዋል። በሰልፉ ላይ ከተሰሙ መፈክሮች መካከል በህወሓት የጥፋት ቡድን ላይ የሚወሰደውን እርምጃ እንደግፋለን፣ የኢትዮጵያውያን መተባበር የአንድነታችን ምስጢር ነው፣ ለአማራ ልዩ ኃይልና ለመከላከያ ሰራዊት ክብር እንቆማለን፣ ህወሓት ህጻናትን ለጦርነት እየማገደ ያለውን ድርጊት እናወግዛለን የሚሉና የመሳሰሉት ይገኙበታል። በተመሳሳይም በምዕራብ ጎንደር ዞን ምድረገነት ከተማ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም የክልሎች የጸጥታ አካላትን የሚደግፍ ህዝባዊ ሰልፍ ተካሂዷል። ከባሌና ምዕራብ ወለጋ ዞኖች ተውጣጥተው የሀገር መከላከያ ሰራዊትን ለሚቀላቀሉ ወጣቶች ሽኝት ተደረገ። በባሌ ዞን ከሚገኙ ወረዳዎች ተውጣጥተው ሽኝት የተደረገላቸው ወጣቶች በወቅቱ እንደገለጹት መንግስት የሀገር ሉዓላዊነትን ለማስከበር ያደረገውን ጥሪ በመቀበል በፍላጎታቸው የሀገር መከላከያ ሰራዊትን ለመቀላቀል ወስነዋል። በኢትዮጵያውያን ህልውናና ሉዓላዊነት ላይ የተቃጣውን የውስጥና የውጭ ጠላት ጥቃት ለመመከት በአንድነት ልንነሳ ይገባል። ወጣቶቹ የሀገር ሉዓላዊነትን ለማስከበር ባገኙት ታሪካዊ እድል መደሰታቸውንም ጭምር ገልጸዋል። ባለፉት 27 ዓመታት ሀገሪቱን የራሱ ብቻ አድርጎ ሲገዛ የቆየው ጁንታ አሁንም እኔ ካልገዛው እያለ እየተፍጨረጨረ ይገኛል ያሉት ወጣቶቹ ይህ ደግሞ መቼም አይቻልም ብለዋል። የጁንታውን ጥቃት ለአንዴና ለመጨረሻ ጊዜ ለመቀልበስ ተዘጋጅተናል፣ በተግባርም እናሳያለን ብለዋል። የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር አባላት ለኢፌዴሪ መከላከያ ሰራዊት የድጋፍ ሰልፍ በመስቀል አደባባይ አደረጉ። በድጋፍ ሰልፉ የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር የበላይ ጠባቂ ብርጋዴር ጀነራል ዋሲሁን ንጋቱ እንዳሉት አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ የተለያዩ እንቅስቃሴዎችን እያደረገ ነው። ነገር ግን ኢትዮጵያ ሳትሆን የህወሓት አሸባሪ ቡድን እንደሚፈርስ ማረጋገጥ አለብን ብለዋል። የማህበሩ ፕሬዝደንት ሃምሳ አለቃ ብርሃኑ አማረ በበኩላቸው ኢትዮጵያን ለማፍረስ የተነሳው አሸባሪው ህወሓትን ለመመከት የሚደረገውን ጥረት ከመከላከያ ሰራዊት ጎን በመሰለፍ የበኩላቸውን ሚና ለመወጣት ዝግጁ መሆናቸውን ገልጸዋል። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ የቀድሞ የኢትዮጵያ ሰራዊት የኢትዮጵያን ዳር ድንበር አስከብሮ ለትውልድ ያስከበረ መሆኑን ተናግረዋል። አሸባሪው የህወሓት ቡድን ስልጣን ላይ በነበረበት ወቅት ኢትዮጵያን ለመከፋፈል እንዲመቸው የቀድሞ የኢትዮጵያ ሰራዊትን የደርግ ሰራዊት በማለት በደል ሲያደርስበት መቆየቱንም አስታውሰዋል። የቀድሞ የኢትዮጵያ ሰራዊት አባላት ለመከላከያ ሰራዊቱ ላሳዩት ድጋፍና የኢትዮጵያን ህልውና ለማስጠበቅ ላሳዩት ዝግጁነትም ምስጋና አቅርበዋል።